ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ መስከረም 3 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሰኞ መስከረም 3 ቀን 650 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ፣ ልቡ እየተነካ።
አድማጮቻችን፣ በዛሬ ዝግጅታችን ከአንድ ዓመት በፊት ሰኞ መስከረም 4 ቀን 2013 ዓመተ ምህረት አስተላልፈነው የነበረውን ፕሮግራም እናቀርባለን። የሕዝብን ትግል አፍራሾች ጥያቄውን አበላሾች በሚል ርዕስ የቀረበ የፍኖተ ዴሞክራሲ ሀተታ ከዜናው በማስከተል ይቀርባል። በማከታተልም ሌሎች ከዝግጅት ክፍላችን የቀረቡ የተለያዩ ጽሑፎችን አቅርበን ክፍል አንድ ዝግጅታችን ይጠናቀቃል። በቅድሚያ ዜና።
አሜሪካ በበርካታ የኢትዮጵያ ክፍሎች ውስጥ እየተካሄዱ ያሉት ግጭቶችና ጥቃቶች እንዳሳሰባት ገለጸች። የአሜሪካ የውጭ ጉዳይ መስሪያ ቤት ባወጣው መግለጫ አሜሪካ በበርካታ የኢትዮጵያን ክፍሎች ውስጥ እየተካሄዱ ያሉት ግጭቶች በጽኑ አሳስቦኛል ትበል እንጂ በመግለጫዋ ወንጀለኛውን ወይም ተጠያቂ የሆነውን ክፍል መጥቀስ የተሳናት መሆኑን ገልጽ ነው። ከትግራይ አልፎ አማራውን እየጨፈጨፈና ሽብር እያካሄደ ያለው ወያኔ ይህንን የማድረግ መብት እንደተሰጠ ሁሉም ምንም ሳትል አገዛዙና ህወሓት የተኩስ አቁም ስምምነት እንዲያደርጉ ማሳሰቢያ ሰጥታለች። በዚህ መግለጫም ሆነ የኢትዮጵያውያን አዲስ ዓመት ምክንያት አድርገው ፕሬዝዳንቱ ባስተላለፉት መልእክት አንድ ግልጽ የሆነ ነገር ቢኖር ለአጥቂው ማለትም ለአሸባሪ ወያኔ የመደራደር አቅም ለመስጠት ተከላካዩ የኢትዮጵያ ሕዝብ ከሚያደርስበት ውድቀት ለማዳንና አሊያም ይህን ወንጀለኛ ቡድን ወደ ስልጣን ለማምጣት የሚደረግ በሸፍጥ የተሞላ ዲፕሎማሲ ከመሆንም አያልፍም። ከዚሁ ጋር በተያያዘ በኢትዮጵያ እጅጉ አስፈላጊ ለሆነ ፖለቲካዊ እርቅና ሰላም ሲባል በሰብአዊ መብት ጥሰቶች ውስጥ እጃቸው ያለበት ሰዎች ተጠያቂ ለማድረግ ግልጽና ነፃ የሆነ መንገድ ሊመቻች እንደሚገባ አሳስበዋል። ለዚህም የተባበሩት መንግስታት የሰብአዊ መብቶች ኮሚሽነር በራሱ በአገዛዙ መልካም ፈቃድ በተቋቋመው የሰብአዊ መብት ኮሚሽን ተብዬ ጋር በመሆን በትግራይ ውስጥ የተከሰቱ የሰብአዊ መብት ጥሰቶችን በተመለከተ በጋራ ሲያካሂዱት የነበረው ምርመራ ውጤት ይፋ መሆኑን እንደሚከታተልም ይጠቅሳል። ይህ ማለት ክትትላቸው ትግራይ ውስጥ የተፈጸመው ለሚሉት እንጂ ወያኔ ሆነ የኦሮሚያ ጽንፈኛ አገዛዝ ከትግራይ ውጪ የፈጸሙትን ወንጀል በሚመለከት ካለመሆኑም በላይ ሁለቱም የተባበሩት መንግስታት የሰብአዊ መብት ኮሚሽንም ሆነ ከአገዛዙ ጋር አብሮ የሚሰራው የሰብአዊ መብት ኮሚሽን ነፃና ገለልተኛ ሊሆኑ የማይችሉ ተቋሞች በመሆናቸው ግኝታቸው ከአንድ ወገን ፍላጎት የዘለለ እንደማይሆንም ግምታቸውን የሚሰጡ ብዙዎች ናቸው። በ2013 የኢትዮጵያ ውስጥ ጦርነት፣ የግጭት፣ የበሽታና የተፈጥሮ መቅሰፍቶች ጥፋትና ውድመት ከተመዘገበባቸው ዘመናት አንዱ መሆኑን ብዙ አያጠያይቅም ተባለ። የጎሳው ግጭት፣ የፖለቲካ ሽኩቻና የስልጣን ሽሚያ በተለይም ሰሜን፣ ሰሜን ምዕራብና ምዕራብ ኢትዮጵያ ብዙ ሺዎች የገደለ፣ ሚሊዮኖችን ያፈናቀለና ብዙ ሚሊዮኖችን ለረሃብ ያጋለጠ ጦርነት ጥቃት አስከትለዋል።
የአንበጣ ወረርሽኝ፣ የኮሮና ተዋሲ ስርጭትና የአየር መዛባት በሚሊዮን የሚቆጠሩ ኢትዮጵያውያንን ኑሮ አናግቶ ገሚሱን ለተመጽዋችነትና የቀረው ለስደት ዳርጓል። ግጭት፣ ጦርነት፣ በሽታና ወረርሽኝ አልበቃ ያለው ይመስል ሳዑዲ አረቢያ ውስጥ ይኖሩ ይሰሩ የነበሩ ምናልባትም በመቶ ሺህ የሚቆጠሩ ኢትዮጵያውያን ወደ ሀገራቸው እንዲመለሱ በመገደዳቸው ወይም በመታሰራቸው ራሳቸውም ቤተሰቦቻቸውም ለችግር ተጋልጠዋል። የተባበሩት መንግስታት ድርጅት እንደሚለው በ2012 ከድህነት ጠገግ በታች ይኖሩ የነበረው ኢትዮጵያዊ 31 ሚሊዮን ነበር። በ2013 ጦርነት፣ ግጭት፣ የአንበጣና የኮሮና ወረርሽኝ ማፈናቀልና መባረር ሲታከልበት ከድህነት ጠገግ በታች የሚኖረው ህዝብ ወደ 40 ሚሊዮን ይጠጋል ተብሎ ይገመታል። በዚህ ላይ የአንድ ብሔር የበላይነት ለማስፈን የተሳከረው ዘረኛ አገዛዝ ብዙ መቶ ሚሊዮን የአገሪቱ አንጡራ ሀብት እያፈሰሰ ባለበት፣ የዋጋ ግሽበቱ ከጣራ በላይ ባደገበት፣ የውጭ ምንዛሪ ጠፍቶ መሰረታዊ የሆኑ አቅርቦቶች በጠፉበት፣ ሀገሪቱ ያለባት ብድር ወለዱን እንኳን መክፈል በማይቻልበት፣ ሌላ ሁሉ እንዳለ ሆኖ የኢኮኖሚው ቀውስ በራሱ የህልውና አደጋ እየሆነ መምጣቱ ጉዳዩ በቅርበት የሚከታተሉ ክፍሎች ስጋታቸውን እየገለጹ ይገኛሉ። የ13 ወራት ባለጸጋ በቅኝ ግዛት ያልተገዛች ብቸኛዋ አፍሪካዊት ሀገር በሰሜን ኢትዮጵያ በተከሰተው ጦርነት ምክንያት በከፍተኛ የዋጋ ግሽበት በርካታ የከተማ ነዋሪዎች ሮሮ እያሰሙ ባሉበት ሁኔታ እንዲሁም በርካቶች በረሃብ አፋፍ ባሉበት ሁኔታ የዘንድሮ አዲስ ዓመት ተከብሯል። በበርካታ ኢትዮጵያውያንም ያለቻቸውን ሸማምተው ድግስ ደግሰው ከቤተሰብ ከዘመድ አዝማድና ከጎረቤቶቻቸው ጋር አክብረውታል። ለየት ያለ የቀን አቆጣጠር ታሪካዊ፣ ባህላዊ እሴቶች ስላሏት ኢትዮጵያ በጥቂት ሲል አንድ የእንግሊዝኛ ቋንቋ አገልግሎት የሚከተለው ለዓለም አቅርበዋል። የኢትዮጵያ አቆጣጠር 13 ወራት ስላሉት ብቻ አይደለም ከምዕራባውያን አቆጣጠር ለየት የሚለው በተጨማሪ 7 ዓመት ከ8 ወራት ልዩነትም አለው። በዚህ ቅዳሜ ዕለት መስከረም 1 ብላ ኢትዮጵያ አዲስ ዓመቷን ጀምራለች። የልዩነቱ መነሻ ኢትዮጵያ የኢየሱስ ክርስቶስ ልደት በተለየ መንገድ ስለምታነሳው ነው። የካቶሊክ ቤተክርስቲያን ስሌቷን ከክርስቶስ ልደት በኋላ በ500 ዓመተ ምህረት ብታሻሽልም ኢትዮጵያ ቤተክርስቲያን ግን በዚያው ቀጥላለች። በምዕራባውያን አቆጣጠር አዲሱ የኢትዮጵያ ዓመት መስከረም 11 ወይም 12 በጸደይ መጀመሪያ ወቅት ነው። ኢትዮጵያ ቀናቶቿ ወራቶቿ የተከፋፈሉበት መንገድ ቀላል ነው። 12 ወራት በ30 ቀናት የተከፋፈሉ ሲሆን የመጨረሻ ወር 5 ወይም 6 ቀናት አሏት። በቀን ውስጥ ያለው የጊዜ አቆጣጠር ይለያል። ቀኑ ከጠዋቱ 12 ሰዓት የሚጀምር ሲሆን እኩለ ቀን ላይ እኩለ ሌሊት ላይ 6 ሰዓት ይሆናል። ስለዚህ አንድ ሰው አዲስ አበባ ላይ ቆንጆ ቡና ለመጠጣት ጠዋት 4 ሰዓት ለመገናኘት ፈልጋችሁ በምዕራባውያኑ አቆጣጠር 10 ሰዓት እንገናኝ ብትባባሉ ከሰዓት 10 ሰዓት እንደሚመጡ አትጠራጠሩ። የአውሮፓ ሀያላን ሀገራት የአፍሪካን ሀገር ሲቀራመቱ ጣሊያንም የኢትዮጵያን በአውሮፓውያኑ በ1895 ለመውረር ሙከራ ነበር። ነገር ግን አሳፋሪ ሽንፈት ገጠማት። ሆኖም አንድ ጣሊያናዊ የመርከብ ኩባንያ የአሰብን የቀይ ባህር ወደብ ከገዛ በኋላ ጣሊያን ጎረቤቷን ኤርትራ በቅኝ ግዛት ለመያዝ ችላለች። እኛም አዲሱን ዓመት በአዲስ ተስፋ ሀገራችንን የምንታደግበትና ፍትህን የሚሰፍንባት እንዲሁም እንዲሆን እየተመኘን ከብዙ በጥቂቱ በቀነጨብናት መልእክት ዜናችንን እናጠቃልላለን።
የሚናገር መቻጣን ሰሚ ነው የሌለው አምናው ጀግና ወልዳ ባሳደገች አገር እንዴት አንዱ ይጠፋል ደፍሮ የሚያስታርቀን? ስንገነባ ብንከርም አንዱን ጡብ ከአንዱ ላይ ተለያይተን ጉዞ ወዴት ያደርሰናል? ክፋትን ማስተማር መማማር ቀላል ነው፣ ሰብስቦ የሚያኖረን ፍቅራችን ብቻ ነው፣ ፍቅራችን ብቻ ነው።
የሕዝብን ትግል አፍራሾች፣ ጥያቄውን አበላሾች። በዘረኛው ኮሎኔል የሚመራው የቄሮ መንጋ የሕዝብን በተለይም የኦሮሞ ሕዝብን ትግል ብልሽትሽት ያደረገና በአያሌው የጎዳ ነው። ተማሪዎች፣ ተራማጆች፣ እነ ታደሰ ብሩ ሁሉም ለኦሮሞው መሰረታዊ መብት ሲታገሉ ዛሬ ግንጠላ ባዮችና ቄሮዎች ድምጻቸው አይሰማም ነበር። መሬት ላራሹ፣ ዴሞክራሲ ለሕዝብ፣ እኩልነት ይስፈን የሚሉት መፈክሮች ከማንም በላይ የኦሮሞን ሕዝብ የሚመለከቱ ሆነው በእነዚህ ዙሪያ ሲታገሉ የቆዩት ደግሞ ኢትዮጵያውያን እንጂ ኦነግ ወይ ቄሮዎች አልነበሩም። ደርግንስ ማን ቆርጦ ተፋለመው? ማንስ በወያኔ መውጫ ቪዛ ተቀብሎ አባላቱን አስበልቶ ፈረጠጠ? ማን በታገለው ነው ዛሬ አንገታቸውን አቅንተው ስንታገል ስንዋጋ ብለው ሊቀልዱ የሚሞክሩት? የኦሮሞን ሕዝብ ትግል እንዳበለሻሹትና የሕዝብን መሰረታዊ ትግልንም እንዳደባዩት ምንም ጥርጥር የለውም። ብዙሃኑ ኦሮሞ መገንጠልን የደገፈ አልነበረም። ሌላው የኢትዮጵያ ሕዝብም ተጨቆን ላሉት የበኩሉን ድጋፍ ሰጠ እንጂ ወግዱ ሲል አልተሰማም። በየካቲት 66 አብዮት እንደታየው ሙስሊም ክርስቲያኑ በጋራ ለሃይማኖት እኩልነትና መብት መጠበቅ ታገለ እንጂ ክርስቲያን አይወለድ በሚል እርጉዝ የማረድ መብት ብሎ አልጠየቀም። ቤተክርስቲያንን የማቃጠል መብት ይኖረን ብሎ ሲጮህ አልተሰማም። ከነ ባለሜንጫውና ኮሎኔሉ መሰሎች ውጭ አብዛኛው ኦሮሞ የተዋህዶ ሃይማኖት ተከታይ መሆኑ ሲታወቅ ሕዝብ በእምነቱ ሳይለይ አያሌ ዘመን ማሳለፉን ደግሞ ታሪክ ይመሰክራል። በብሔር ደረጃ ልዩነት ያብቃ ብሎ ሁሉም ታገለ እንጂ ዛሬም አልሻሻል ካሉ ጠባቦችና ትምክህተኞች በስተቀር መገንጠል አላለም። ይህን የልዩነትና መገነጣጠል ተውሳክ ያሰራጩት እነ ኦነግና ወያኔ እንጂ ሕዝብ አይደለም። ወያኔ የሕዝብን ትግል ማጅራት መጥቶ ዘረኛ ስርዓትን አሰፈነብን 27 ዓመታት። ውላጁ የከፋና የባሰ አውሬ አገዛዝ ሊያደላድልብን እየጣረ ነው። ሕዝብ ላይ ፍጅት ፈጽሟል። ክርስቲያን በሚል መቶዎችን አርዷል። ኢትዮጵያውያን መሬት ላራሹ ብለው ያነሱትና የታገሉለት መፈክር በዋናው ይዘቱ የኦሮሞው ገባር ከጢሰኝነት ነጻ የሚወጣበትን የሚመለከት ነው። ዛሬም ያልተፈታውን ይህን ጥያቄ አንስቶ ከመታገል ፈንታ የሕዝብ በደል ከ100 ዓመታት በፊት በነበሩ አጼ መገደሉ ነው ብለው መንጋ ፈጥረው አዝምተዋል። ትግሉን አጣመዋል። ለዘመናት የነበረውን የሕዝብ አንድነት በተለይ ኦሮሞና አማራን በተመለከተ ድራሹን ሊያጠፉ በጭካኔ ተሰማርተዋል። ለዚህም ነው የኮሎኔሉ ዘረኛ አገዛዝ በመሰረቱ ጸረ ኦሮሞ፣ ጸረ ኢትዮጵያ ነው ብለን የምናስረግጠው። ኮሎኔሉም ዘረኝነትን ያስፋፋና አድብቶም ሊያጠናክር የሚሰራ መሰሪ ነው ብለን እናወግዘዋለን። ከቦታው መነሳትና በሽግግር መንግስት መተካት አለበት። አንዳንድ መሀይሞች ግን ተምረናል ብለው የሚዘባነኑ ውረድን ትተው 5 ዓመት እንስጠውና ኢትዮጵያን ይለውጣታል ሲሉ ተደምጠዋል። እንደሚለውጣትማ ምንም ጥርጥር የለውም። ይበታትናታል፣ ህዝቧን እርስ በርስ ያፋጃል። ከሆነለት ኦሮሚያ ብሎ 3/4 ኢትዮጵያን ይገነጥላል። ለአጥፊ ጊዜ እንስጠው ክርክር ምንም ፋይዳ የለውም። ሳይደላደል ማስወገድ ነው የሚበጀው ምክር። አባታቸውን ወያኔን 27 ዓመት ሰተነው መቀመቅ ከተተን እንጂ ልማትና ዴሞክራሲን ጭራሽም አላየንም። እባብን በጉያ እንዲሉ ጠላትን ወዳጅ ልጆቼ ብለው አቅፈው ደግፈው የቆዩትም ኢትዮጵያና ሕዝቧን በጣም ጎድተዋል። ሕዝብ በአንድነት ሆኖ በጋራ ትግል ድሎችን እንዳይጎናጸፍ ከፋፍለውና እርስ በርስ አባልተው ሊጠቀሙ ፈላጊ ዘረኞች በአሜሪካና ሳውዲ ድጋፍ ለስልጣን መብቃታቸው ኢትዮጵያን ለአስከፊ አደጋ አጋልጧታል። እባብ መገብከው አቀፍከው መናደፉን አይተው ይሉ ነው ሐቁ። በፖለቲካው መስክ እባብ ሊባል የሚገባውም ኮሎኔል ለማደናገር ኢትዮጵያ ኢትዮጵያ ሲል ቆይቶ አጨብጫቢዎቹን ካገኘ በኋላ ሳይውል ሳያድር ጽንፈኞችን ጋብዞና ስልጣን ሰጥቶ ቄሮ የተባለውን ሰው በላ መንጋ ተንከባክቦና አሰራጭቶ በአማራውና ክርስቲያኑ ላይ ዘመተ። ፍጅትን በጭካኔ ፈጸመ። ሕዝብን አዳማ፣ ቂም አስቋጠረ። እርጉዝ ሴት፣ ሕፃን፣ አዛውንትን ሁሉ በገዛ አገራቸው በነፍሰ ገዳይ ወሮ በሎች አስፈጃቸው። የቄሮ መንጋ ኢኮኖሚያዊ ዓላማ ዝርፊያ አካሂዶ መክበር መሆኑንም መርሳት የለብንም። ስንቱ ኢትዮጵያዊ ተዘርፏል፣ በዚያውም ተገድሏል። የስንቱ ኢትዮጵያዊ ቤት ንብረት ተነጥቋል። የነ አርከበና ታከለ ኡማን የግድ እርምጃዎች ይጠቅሷል። የነ ወደላው ሽመልስን ማጓራት ያጤኗል። ለኢትዮጵያ ጠላቶች ሙሉ ድጋፍ የሰጡና ሕዝብን በማደናገሩ ስምሪት ፊታውራሪ የሆኑት የራሳችን ጠማሞች መሆናቸውን ማወቅ መረዳት አስፈላጊ ነው። እነ መስፍን ወልደ ማርያም፣ አጉል ኢትዮጵያዊው ልበ ፈረንጁ አልማርያም፣ ቅኔ እንቀኝለት ያሉት ፕሮፌሰር ጌታቸው የአጣዬና ቡራዩ ፍጅትን እያዩ የጌዲዮ ሕዝብ ላይ የደረሰውን ግፍ እያወቁ ገንዘብ የሰበሰቡለት ሰብዕናቸውን ለጥቂት ዶላር የሸጡት እነ መረራ ጉዲና፣ የኮሎኔሉ ፍኖተ ራዕይ ያሉትን ጻፍን ያሉት ባንዳዎች፣ የሕዝብ አለኝታንን ሲሉ ከርመው የኮሎኔሉ የገደል ማሚቴ የሆኑ መገናኛ ብዙሃኖችና ማፈሪያ ጋዜጠኞች፣ በአማራው መፈጀት ተባባሪ የሆኑት ከሃዲዎችና ብአዴን ተብዬ ጉዶች፣ እርሱ ያሻግሩም ብለው ተፈጣሚዎች፣ በወያኔ ፓርላማ የተወዘፉ ነቀዞች፣ ለሹመት ቋምጠው ኮሎኔሉ ጫማ ስር ወድቀው ውርደትን የተላበሱት ሁሉ፣ ክህደት ልምዱ አንጃዎች ወዘተ መቼም መረሳት የለባቸውም። ከትውልድ እስከ ትውልድ ወንጀላቸው እየተጠቀሰ ሕዝብ ሁሉ ሊተፋባቸው ሊቀጣቸው እንደሚገባም መረሳት የለበትም። እነሱም መታገል የዚህ ትውልድ ግዳጅ ነውና ሳይዘናጋ አጋልጦ ሊታገላቸውና አዋክቦ ውድቀታቸውን ሊያከናንባቸው ይገባል። አማራውን ጭራሽ የለም ካሉት በተጨማሪ ፍጅት ሊፈጽሙበት የካዱና ሲካድም እውነት ያሉትንም ለመቼውም መርሳት የሚገባ አይደለም። ጠላቱን ያላወቀ ተዋግቶና ታግሎ አያቸንፍም። አሾክሿኪውንና ባንዳ ከሃዲውን አቅፎ ጠላት ላይ ድል መቼም አይገኝምና የሕዝብ ጎራ ይጽዳ። ዝነኛውና ኢትዮጵያዊው ገጣሚ ኃይሉ ገብረ ዮሐንስ ለውጥ አለ ይሉናል ሰማን እንጂ አላየን፣ ባላገርኛ እንጂ እንዳለነው አለን ብሎ ነበር ጥንት። ለውጥ ምትሃት ሆኖ ጭቆናና ግፍ ከፍቶ ተስፋፍቶብናል። የምን ለውጥ ምንል ለውጥ ለማን ብለን ብንጠይቅ ለጽንፈኞቹ ለዘረኞቹ እንጂ ለሕዝብ የሚል መልስ አናገኝም። ሁኔታው ከፋ ወይስ ተሻሻለ ተለወጠ ለሚለውም ኃይሉ ገሞራው ድሮ መልሶታል። ምን አይነት ለውጥ ነው ያላጠፋ ቅማል? ምን አይነት ለውጥ ነው የሚያጣላ ከባል? ምን አይነት ለውጥ ነው ማምጣት ያልሆነለት ከድሮው የሚሻል ዝም ብሎ ባዶውን ባየር የሚፏልል? 2 ዓመት ሙሉ ሳይታክት አማራና ክርስቲያኑ ላይ የሚፏልለው አገዛዝ ኦሮሞዎችንም ተቃዋሚ በሚል በገፍ እያሰረ ነው። ቄሮና ልዩ ኃይል ተብዬዎች መናከሳቸው የሚያሳስበን ጉዳይ ባይሆንም በመሰረቱ የጋራ ስራቸውን አላቆሙም። በዚህ በዚያ አማራው፣ ጉራጌው፣ አገው እየተገደለ ነው። የፍጅቱ የፖለቲካ መስመር የሜንጫው መንጋ ብቻ ሳይሆን በቅድሚያ የኮሎኔሉ አገዛዝ መሆኑን መርሳት መዘንጋት አንችልም። የኮሎኔሉ ዘረኛ አገዛዝ ይውረድ ይወገድ። ድል ለኢትዮጵያ ሕዝብ፣ አገር አድን ትግል። ኢትዮጵያዊነት ያሸንፋል።
መሳይ ሾካኮች እንደምን አላችሁ? መቼም አትጠፉ አንዴ ስር ሰዳችሁ። ጊዜው የስራ እንጂ አይደለም የወሬ፣ ሾካኮች ታረሙ አትሁኑ ጥሬ፣ ሐቀኛ ለመምሰል አፍን ማሞጥሞጥ ምንም ቦታ የለው በቁርጠኛው ለውጥ፣ ምንም ቦታ የለው በቁርጠኛው ለውጥ። አለ አንዳንድ ሾካካ ከሃዲ ይሁዳ፣ በብልጭልጭ ነገር ወዳጅ የሚከዳ፣ ሾካካ ከሃዲ ሾካካ ወሬኛ፣ ከምድር ገጽ ይጥፋልን እሾህ ነው መርዘኛ፣ ከምድር ገጽ ይጥፋልን እሾህ ነው መርዘኛ። ሰው መሳይ ሾካኮች እንደምን አላችሁ? መቼም አትጠፉ አንዴ ስር ሰዳችሁ። ጊዜ ስራ እንጂ አይደለም ወሬ፣ ሾካኮች ታረሙ አትሁኑ ጥሬ፣ ሐቀኛ ለመምሰል አፍን ማሞጥሞጥ ምንም ቦታ የለው በቁርጠኛው ለውጥ፣ ምንም ቦታ የለው በቁርጠኛው ለውጥ። ሰው መሳይ ሾካኮች እንደምን አላችሁ? መቼም አትጠፉ አንድ ስር ሰዳችሁ።
ሕዝብ ሲታፈን ጥበብም ትለጎማለች። ኪነ ጥበብ እንደ ሻማ ራሷ ተቃጥላ ለሌሎች ብርሃን መስጠቷ ነባራዊ እውነታ ነው። ይህ እውነታም በየትውልዱ የኪነ ጥበብ ሰዎች ላይ ሲተገበር ቆይቷል። እነ ሜሪ አርምዴ ያለ ጠያቂ መሞታቸው፣ እነ ተዘራ ኃይለ ሚካኤል በችግር ማለፋቸው፣ እነ ተሾመ ደምሴና እነ አስናቀች ወርቁ ወዘተ ወዘተ የሙያው ሰዎች ያለምንም ተገን በአውላላ ሜዳ ላይ ተጥለው የቀሩት የዳስ የአዳራሽ ታዳሚ ተለይቷቸው የማያውቁ ጥበበኞች ነበሩ። ለሙያ ፍቅሩ በሚያለቅሰው ድንቅ ተዋናይ ዓለሙ ገብረአብን የዘነጋ ታዳሚ ነው ዛሬም ኪነ ጥበብ ነፍሴ እያለ የሚምለው። እስከ ዛሬ ድረስ መዝሙሬ ነው ብሎ እንደራሱ የሚቆጥረውን ብሔራዊ መዝሙር ደራሲ ሰለሞን ሉሉን የማያውቅ የማያስታውስ ታዳሚ ነው ዛሬም ከክልል አስተሳሰቡ ሳይወጣ የዜግነት ክብር እያለ የሚያላዝነው። ኢንጂነር ስመኘውን የረሳ የግድብ ፍቅረኛ ነው የአባይ ፍቅር አቃጠለኝ እያለ የሚዘይረው። የተሰሩ ነገሮች ሁሉ ሰሪዎች አሏቸው። ሰሪዎቹን በማስተባበርና ግንባር ቀደም ሚና በመጫወት የሚታወቁ ሰዎች የሀገርና የሕዝብ ክብር ሊቸራቸው የተገባ ነው። ይህ አይነቱ ልዩ ክብር ሊሰጣቸው የሚገቡ ገዢዎች በተለይም በቅርቡ ዘመን የተስተዋሉ ባይሆንም ይህን መሳይ ሕዝብና ሀገር በትክክለኛ መስመር የመምራት እድሉን አግኝተው አክሽፈውታል። የሕዝቡ ሙከራዎችና ልፋቶች ለእይታ የተፈጸሙ ባለመሆናቸው የበርካታ ዜጎች ልፋት ከስሞ ቀርተዋል። እነሱም ድንጋይ ሳይፈልጉ ዜና መዋዕል ሳይሹ አሸልበው ቀርተዋል። ዘመን አልፎ ዘመን ሲተካ ለኪነት ወዳጆች ጠብ ያለ ነገር የለም። ባለፉት ዘመናት በኑሮ ውድነት የታጀበ ባለመሆኑ ችግርም በአሸናፊነት የወጣበት ጊዜ አልነበረምና እንደምንም ተኖሯል። የአሁኑን የተለየ የሚያደርገው ለመኖርም ባለመቻሉ ነው። ፊትም የኖረው ችግሩን በዜማው ችግሩን በቅኔው እየሸነቆጠ የሞራል ልዕልናውን ከፍ አድርጎ ይዞ እንጂ በቁሳቁስ ከብሮ በሀብት ኑሮ በመገኘቱ አልነበረም። አንደበትን መያዝ በኮሮና አልተጀመረም። እስከ ዛሬ ድረስ ገዢዎች የማይፈቅዱትን ነገር ላለመስማት አንደበት ያስራሉ፣ እውነት አውሪን ያፍናሉ። ያን ሁሉ የመቋቋም ችሎታ የነበረው የኪነ ጥበብ ሰው ነበር። አሁን ግን በተባበረ ጥቃት በመታፈኑ የደረሰበት ሰቆቃና ግፍ አይሎበታል። አዝማሪ የሕዝብን ስቃይ ካልተናገረ፣ በደሉን ካልተነፈሰ እንቅልፍ ወስዶት አያውቅም። ዛሬ ግን ይህን ያህል ሕዝብ ሲገደልና ሲሰቃይ ቀድሞ በመታፈኑ እንደ ጥንቱ እንደለመደው አንድ እግር በርበሬ መንቀላቀቷችሁ አቃጥሎ ቀቅሎ አንድዶ ፈጃችሁ ብሎ መቀኘት አልተቻለም። እንዲያው ዓለሜ ዓለሜ ኧረ እንዲያው ዓለሜ ለእኔም አስገረመኝ መክረሜ እንደዚህ ታምሜ እያለ እንዳያንጎራጉርም ታፍኗል። መራሽ ቶሎና ቶሎና መራሽ ቶሎና እንዴት ሰው ያልቃል ዝም ብሎ ታንቆ በኮሮና ብሎ መዘመርም አልተፈቀደለትም። ኮሮናና ገዥ ተፈራርቀውበት ታፍኗል አዝማሪ። ድምር ሕዝብ ወዮለት ማለቱ አማራጭ አጥቷል። አዝማሪ የሚበላው አጣ ሲሉ በጣም ያስገርማል። የሚያስገርመው ነጋዴዎች በጥበብ ስም ሲከብሩ፣ ጠቢባኑ በገዛ ዳቦዬ ልብ ልቡን አጣሁት ማለታቸው ነው። የዘመን መለወጥ አይደለም ቁም ነገሩ። እንኳን ዘመን ቀንም ይለወጣል። ሰኞ ከማክሰኞ አይገናኙም። ሰኞ ትናንት ሲሆን ማክሰኞ ዛሬ በመሆን ይለየዋል። ዋናው ነገር የእነዚህ ጊዜያት ለውጥ የሚያሳድረው ተጽዕኖ በሰው ልጅ ጭንቅላት ውስጥ ተቀርጾ የሚቀር እውነት አኑሯል ወይ የሚለው ነው። እንዳላኖሩ ተስተውሏል። የቄሮ ብልግና ከኮሮና ተለይቶ የሚታይ አይደለም። ለሰው ልጆች ሰላም እንጂ ለሰው እልቂት የሚሰራ ጥበብ ጥበብ አይባልም። ለዚህም ድጋፍ የሚሰጥ ባለሙያ ደንቆሮና ጠባብ እንጂ ሰፊ ጥበበኛ ሊሆን ከቶውንም አይቻለውም። ጥበብ የዘረኞች መጠቀሚያ ስትሆን ውጤቷ በዓለም ጦርነቶች ላይ ሁሉ የታየው ይሆናል። ጥበብ ለግለኞች የተሰጠች አይደለችም። ጎጠኛ፣ ትዕቢተኛ፣ ብቸኛ አያዛትም። በስሟ ለመጠራት ከሚያስችሉት ነገሮች መሃል አንዱ ህዝባዊነትን ማክበር ነው። በመሆኑም ነው ጥበብና ሰላም የማይለያዩት። ህዝብ ሲታፈን ጥበብም ትለጎማለች። ድል ለህዝብና ለጥበብ ነጻነት።
መመራመር ትርጉሙ ምንድነው? ሰዎች ሰዎች ተዛዘኑ፣ ፍጡር ያው ፍጡር ነው። መማ መማ መመራመር ትርጉሙ ምንድነው? ሰዎች ሰዎች ተዛዘኑ፣ ፍጡር ያው ፍጡር ነው። መፈጠር ምንድነው በዚህ ዓለም ላይ? ብታምኑ ምን አለ ወገን ሲሰቃይ? ማሰብ ተገቢ ነው ሳይበዛ መጋኛ፣ ሁሉም ሳይመረጥ ሳይሞት በሽተኛ። በአንድ አይኑ ያለቅሳል ትርጉሙ ጠፍቶት፣ የቆመበት መሬት ጨለማ መስሎት፣ ከንፈር መጥጦ ማዘን ጽድቅ አይሆን እርዳታ፣ ሰውን ተጣለ ጨርሶ አመቶ።
መንግስትን ማመን መርጦና ጠንቀቅም ብሎ ነው። መንግስት የተሰኘው ተቋም ሊታመን የሚችለው ህዝቡ ራሱ ፈቅዶ በመሰረተው ህገ መንግስት አማካኝነት የመረጣቸውን መሪዎች መቆጣጠር ሲችል ብቻ ነው። በሌላ አገላለጽ በሁለቱ መካከል መተማመን የሚገኘው ህዝብ በፈቃዱ ራሱ ባዘጋጀው ህገ መንግስት መሰረት የመረጠውን መንግስት ራሱ ከስልጣን የማውረድ ኃይል ሲኖረው ብቻ ነው። ይህ መሰረታዊ ሀቅ በታሪካችን እውን ሆኖ አያውቅም።
ባለመሆኑም የሀገራችን የፖለቲካ ስርዓት እስከ ዛሬ ድረስ ጥርጣሬን እንጂ መተማመንን፣ ሁከትን እንጂ መረጋጋትን ሊያሰፍን የሚችል ሳይሆን ቀርቷል። ጭቆናን፣ እስራትን፣ ግድያን፣ ማሳደድንና ክህደትን ሁሉ የሚፈጽመው መንግስት የተባለው ተቋም ነው። ለዚህ ሀቅ እንደ ማስረጃ የሚጠቀሰው ኢትዮጵያን ከድቶ የኮበለለው የደርግ መንግስት ነበር። መንግስት የተሰኘው ተቋምና ህዝብ በመካከላቸው እምነት የሚባል ነገር ሰፍኖ አያውቅም። በመሆኑም መንግስትን ማመን ቀብሮ ነው ብሎ ቢያማርር ህዝብ አይፈረድበትም። አሁንማ ህዝብና መንግስት ብቻ ሳይሆኑ ህዝብ ለህዝብ እንኳን መተማመኑ እየተሟጠጠ ነው። የዚህ ምክንያቱ የጎሳ ፖለቲካ አራማጆች ሀገሪቱን በመቆጣጠራቸው እንደሆነም አይካድም። በዜግነት ላይ ያተኮረ ኢትዮጵያዊነትንና በጎሳ ላይ የተመሰረተን ፖለቲካ አጣጥሞ የሚመራ ኃይል በመጥፋቱ የዜጎቿን መበጣበጥ ለሚፈልጉ የውስጥና የውጭ ኃይሎች የረጅም ጊዜ ህልማቸው እውን ሆኖላቸዋል። የሰሞኑ ግድያ መንስኤው ህዝብን ማዕከል ያላደረገ ብቻ ሳይሆን ከናካቴውም ህዝብን ሙሉ በሙሉ ያገለለ መሆኑም ጭምር ነው። ዛሬ በሀገራችን መተማመን በጥርጣሬ ተተክቷል። ህዝብ ለህዝብ መተማመን እየቀነሰ ሁሉም ለጎሳውና ለጎጡ ማሰብን ስራዬ ጉዳይ ብሎ ተያይዞታል። በዜጎች መካከል መተማመን በመጥፋቱ ምክንያት የጋራ ጠላት የሆነባቸውን ጨቋኝ መንግስት በጋራ ሊያስወግዱ አይችሉም። ምናልባት በየፊናቸው አመጽ አካሂደው መንግስትን ማዳከም ቢሳካላቸውም እንኳን ዜጎች ሊስማሙ ባለመቻላቸው ምክንያት የሚስማማቸውን መንግስት በጋራ ሊመሰርቱ አልቻሉም። ይህ አባባል በዘፈቀደ የሚነገር ሳይሆን ላለፉት 58 ዓመታት በተደጋጋሚ የተከሰተ ሀቅ ነው። የ58 ዓመታት የሀገሪቱ ፖለቲካ ሂደት ይህንኑ ያረጋግጣል። ካለፈው ስህተት መማር አልተቻለም። ይህ ደግሞ ባለፈ ታሪክ እስረኞች ሆነን እንድንቀጥል ምክንያት ሆኖብናል። ያለፈ ታሪክ እስረኛ መሆን ደግሞ ለመጻኢ ዕድላችን የሚስማማ ራዕይ እንዳናይ አድርጎናል። ያለፈው የጨለማ ጊዜ የመጪውን ብሩህ ተስፋ እንዳናይ አጨልሞብናል። በተከታታይ ሶስቱ ስርዓቶች በትግሉ ያስወገደ ህዝብ የሚስማማውን መንግስት በጋራ ለመመስረት አልተሳካለትም። ተስማምቶ ማፍረስ እንጂ ተባብሮ መገንባትን አላወቀበትም። በፍርሻው ላይ በሚፈጠረው ግርግር አጋጣሚውን ተጠቅመው የመንግስት ስልጣን በሚነጥቁ አምባገነኖች ሀገሪቱና ነዋሪዎቿ ሰለባዎች ሆነው ቀርተዋል። ለዚህ ሁሉ ችግር እንደ አይነተኛ ምክንያት ሆኖ የሚጠቀሰው የሀገርን ዘላቂ ጥቅም ከግል የፖለቲካ ድርጅት ጥቅም በላይ አሻግሮ ያለማየት ችግር ሆኗል። ለጊዜያዊ ስልጣን ማርኪያ መሽቀዳደም እንጂ ለሀገርና ሕዝብ ዘላቂ ጥቅም የሚሰራ ቀርቶ የሚያስብ እንኳን አልተገኘም። በሹሙ የፖለቲካ ምህዳር ስልጣን እናገኝ ይሆናል ብለው የተኮለኮሉት ሁሉ ሰሞኑን በተፈጠረው ሁኔታ እንደተተኮሰበት ድኩላ ግራ ተጋብተው ደንዝዘዋል። ቆይተውም ያመኑት ፈረስ ጣለ በደንደስ የሚል የታሪክ ጠባሳን ሸፍነው ይኖራሉ እስከ ኖሩ ድረስ። የሀገሪቱ ችግር መሰረታዊው ምክንያት ምን እንደሆነ ግራ የገባቸው አንዳንድ ተመልካቶች መንግስት ይቀየርልን የሚሉትን መፈክር ህዝብ ይቀየርልን ወደሚለው መፈክር እንደለወጡት ይነገራል። የቸገረው ገበሬ ለዘር ያስቀመጠውን ጥሬ ቆልቶ ይበላል እንደተባለው ሆነና ይህን ቢሉ አይፈረድባቸውም። ይግረማችሁ ተብሎ በአጋጣሚ ስልጣን ጉጉት ምክንያት የነበሩትን ድርጅት ማፍረስ እንደ አዲስ ፈሊጥ ተይዟል። የስልጣን ጉጉት ሀፍረትንና ይሉኝታን ስለሚያጠፋ አይነ ህሊናውን ይጋርድበታል። ይህንን የህዝብ ትዝብት ደግሞ ማንም አፈጮሌ ሊቋቋመው አይችልም። መንግስት በፈረሰ ቁጥር ተሽቀዳድሞ ስልጣን ለመያዝ መቋመጥ እንጂ ከህዝቡና ከሀገሪቱ ዘላቂ ጥቅም አኳያ የሚሆነውን ትልም ለመንደፍ የሚያበቃ ዝግጅት ዕውቀትና ፍላጎት አልነበረም። አሁንም ያው ሆኗል። የሚለዋወጡት ገዢዎች ሁሉ የስምና የቅርጽ ለውጥ ካልሆነ በስተቀር የይዘት ልዩነት የሚያመጡ አልሆነም። በበጎ ፈቃድ ብቻ ለሀገር የሚጠቅም ስራ የሚሰራ መንግስት ይገኛል ብሎ መመኘት ህዝብ ሳይመርጠው የሚመጣጠን መንግስት ማንነትን ካለመረዳት የሚመጣ አስተሳሰብ ነው። የሀገር መሪነት ስልጣን የሚመነጨው ከህዝብ መሆኑን ያለመረዳት ችግር አሁንም በሀገሪቱ የፖለቲካ አድማስ ላይ ሰፍኗል።
ካለፈው እየተሻለ ሳይሆን አይቀርም በሚል ቀቢጸ ተስፋ ውስጥ መግባት እጅና እግርን አስሮ በመቀመጥ አመፅን ማዳፈን ይሆናል። ህዝብ ራሱ በራሱ የራሱን አመፅ ማዳፈን ማለት አምባገነኖችና አስመሳይ የፖለቲካ ተዋናዮች የሀገሪቱን እድል በዘፈቀደ እንዲፈነጩበት መፍቀድ ማለት ነው። ዛሬ ሀገራችንን የቁም ስቃይ እያሳያት ያለው ቀንደኛው ምክንያት የኢህአዴግ ጎሳን መሰረት ያደረገው ፌዴራል መዋቅር ነው። የብሔር ተዋናይ ሁሉ እንዳሻው መፈንጨቱን ስለቀጠለ ነው። የአካባቢ መንግስታትና ብሔራዊ መንግስት ነኝ ብሎ አዲስ አበባ የተሰየመው ቡድን በዓላማና ግብ አይለያዩም ለማለት ቢያስችልም የኃይል ሚዛን አስመልክቶ ግን ያልተመጣጠነ በመሆኑ አንዱ ከሌላው ጋር አይን ላፈር በመባባል ላይ መሆናቸው ነው። ከዚህ አልፈው ተርፈው በመጠፋፋት ደረጃ በመድረሳቸው ጭምር ነው። ሌላው ይቅርና ራሳቸው በአንድ ላይ የጻፉትን ህገ መንግስት እንኳን ሊያከብሩት አልቻሉም። የስልጣን እርከንም ሆነ የመዋቅር ጠገግ በተቃርኖ የተወሳሰበና የተመሰቃቀለ በመሆኑ ኢትዮጵያ ሀገረ መንግስት የሆነች ሀገር ናት ማለት አይቻልም። አዲስ የሚመጣው ማንነቱና ምንነቱ በማያጠራጥር መልኩ በውል ሳይታወቅ ከሰማያት ሰማያት የገዘፈ እልልታ ማሰማት አዲስ መጪውን በቀቢጸ ተስፋ እንዲማልል ከማድረግ የተለየ ትርፍ አያመጣም። በጥገናዊ ለውጥ ላይ ለማተኮር ግን ግብአት ይሰጠዋል። ይህችን ስጦታም ለስልጣኑ እንዲያመቸው እያጣመመ ይጠቀምበታል። አሁን አብይ አህመድ የሚፈጽመው ይህንኑ ነው። ዛሬም እንደ ትናንቱ ህዝብና መንግስት ተማምነው የሚኖሩበት ድባብ የለም። ይልቁንም በአይነ ቁራኛ እየተያዩ አንዱ ሌላውን የሚያጠፋበትን ሴራ በማውጠንጠን ላይ ይገኛሉ። የወቅቱ ሁኔታ ሊያስረዳ የሞከረው ከእንግዲህ ወዲህ አንዱ ሌላውን እያታለለ የሚቀጥልበት መንገድ እየተዘጋ መሄዱን ነው። ሹሙና ተባባሪዎቹ ሰሞኑን የፈጸሙት ሴራ ስልጣናቸውን ከአደጋ ለማዳን የተጠቀሙበት ድርጊት ቢሆኑም አጋጣሚውን ተጠቅመው የአማራውን ህብረተሰብ እየተከታተሉ ለማጥፋት የማጥቂያ ድልደላ ሆኗቸዋል። ድሮውንም ቢሆን ተጨንቀውበት ስላልነበር የህዝቡን መሰረታዊ ጥቅምና ፍላጎት ማዕከል ባደረገ ተግባር ላይ ይሰማራሉ የሚል ሰው የለም። መፈንቅለ መንግስት ወይም ኮዴታ አክሽፍን ብለው በማታለል የማወናበጃ ዘዴን ተጠቅመው በስልጣን ማጠናከሪያና ማቆያ ሂደት ላይ ርብርቦሹን ይቀጥልበታል። የሹሙን ስዕብዕና ምርቃኑን በማስቀረት ማን መሆኑን መስክሯል። የኖቤል የሰላም ሽልማት ይገባዋል ሲሉ የነበሩ ሁሉ አንገታቸውን ደፍተዋል። ሰሞኑን በተፈጠረው ተንኮል ምክንያት የብዙ ቤተሰብ ኑሮ እንዳልሆነ ሆኗል። የአያሌ ንጹሃን ህይወት ተቀጥፏል። የሹሞቹ አስተዳደር የሚጠረጥሯቸውን ዜጎች ሁሉ እያሳደደ ማጥፋቱን ቀጥሎበታል። የዜጎቹም ተስፋ ለወደፊቱ ድል ብርሃን ፈንጣቂ መሆኑ እየቀረ ሁሉም የገዛ ህይወቱን በአጭሩ የሚቀጭበትን መንገድ ምርጫው ለማድረግ ተገዷል። እንደ በሬ እየጎተተ ወደ ማረጃው ቄራ ከመሄድ ይልቅ ራሱን እየተከላከለ መሰወር ያለዚያም አጥፍቶ መጥፋትን ከመምረጥ ውሳኔ ላይ ይደርሳል። የዚህ ሁሉ ጠቅላላ ድምር ሀገሪቱን ለኪሳራ መዳረግ ነው። እርስ በርስ መጠፋፋትና መፋጀትን ያመጣው በስልጣን ላይ ያለው ብሔርተኛ ቡድን ነው። ህዝብ ሙሉ ተሳትፎ እንዳይኖረው የሚደረግ የፖለቲካ ስልት ያመጣው ሰበብ ነው። ዜጎቹን የበይ ተመልካች እያደረገ መሪዎቹን ግን እርስ በርሳቸው እንደ ውሻ ያናክሳቸዋል። አምባገነኖች የሚገዙት ሀገር በጭንቀት ድባብ ሲወጠር ገዢዎች ውጥረቱን ለማስተንፈስ የሚጠቀሙት ብልሃት አስደንጋጭ ሁኔታ የተፈጠረ በማስመሰል የህዝቡን አቅጣጫ ሊያስለውጥ የሚችል ዘዴ ያዘጋጃሉ። ሹሞቹም የመፈንቅለ መንግስት ኩዴታ ተፈጥሮ አከሸፍ ነው የሚል ቲያትር ቢያሳዩም ቅሉ ህዝብ ግን ከቀልድ በስተቀር ምንም ዜጋ እንደ እውነት አልወሰደላቸውም፣ አላመናቸውምም። ይልቁንም መንግስትን ማመን ቀብሮ ነው የሚለውን ይትበሃል አጠንክሮለታል። ሹሙ ወደ ስልጣን በመጣበት አካባቢ በተናገረው ማማለያ ሳቢያ ህዝቡ ግብታዊ ይሁንታ ያሳየው መሆኑ ባይካድም ውሎ አድሮ የነገሮቹን አካሄድ ከተገነዘበ በኋላ ግን ከትዝብት አልፎ አይን ላፈር ብሎታል፣ ነቅቶበታል። ያው ዘረኛ ወንጀለኛ መሆኑን አውቋል። በአንድ ዓመት የአፍላ ወራት ብዙ ተብሏል፣ ተሰምቷልም ታይቷልም። ጥቂት የማይባሉ ሁኔታዎች ተለዋውጠዋል።
የህዝቡም ተስፋ ተመንጥቆ ነበር። ከጨለማ ወደ ብርሃን የሚያሸጋግረው መንገድ ግን ለህዝብ ዝግ ሆኖ ቆይቷል። የህዝብ ተሳትፎ እድል አላገኘውም። ሹሙ እኔ ራሴ አሸጋግራችኋለሁ ብሎ የህዝቡን ተሳትፎ በእምቢኝ ሸኝቷል። ዛሬ የተሰየሙብን ገዢዎች ጸረ ሀገር፣ ጸረ ዲሞክራሲ መሆናቸው በማያጠራጥር ደረጃ ተረጋግጧል ማለት እንችላለን። ኢትዮጵያን ከዘረኞች ጥፋት ለማዳን በጋራ እንታገል። ኢትዮጵያ ለዘላለም ትኖራለች።
ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ዘራ አትችልም እንደ አትነሳም ወይ? በቃ የፈሰሰው ደም ያንተ አይደለም ወይ? ዘራ አትችልም እንደ አትነሳም ወይ? ወገን እምነት ማጠብህ ያንተ አይደለም ወይ?
አ ኤ አ አ ኤ አ።
በሞትህ ነግደው በታሪክ የሳቁ፣ ገጽህን የካዱ፣ ስምህን ያላወቁ፣ ከዘረኞች ቀፎ ማር የለም ታውቃለህ። ምን ናቸው ብለው ምን ትጠብቃለህ? ኦ አገሬ በይ በቃ ከእንግዲህ ይብቃ። ኦ ኢትዮጵያ በይ በቃ ከእንግዲህ ይብቃ። ተነሳና እንውጣ ከትግሉ ተራራ፣ ያደፈረሱትን ጉድፉን እናጥራ። ታሪክነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ፣ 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 ቀጠሮ። ተነሳና እንውጣ ከትግሉ ተራራ፣ ያደፈረሱትን ጉድፉን እናጥራ። ታሪክነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ።
የሰኞ የካቲት 16 ቀን 2012 ዓ.ም የፍኖተ ዴሞክራሲ ሀተታ። የሹም ገፋፋ አገር ያጠፋ፣ የባለቤት ሰነፍ ቤቱን ያዋርዳልም ተብሏል። ኢትዮጵያ ላይ አሜሪካና አረቦች ያመጡባት ሹሞች ይሉኝታ ቢስ፣ አንጎለባዶ፣ ውርደት ልብሱ፣ ዘረኝነት ቅርሱ የሆኑ ናቸው። ዛሬ የተጀመረ አይደለም። 27 ዓመታት አልፈዋል። ወያኔ ምንኛ ወራዳ ጸረ ኢትዮጵያና ዋሾ እንደነበር ሕዝብ ያውቃል። ተረኛ ተኪነን ብለው የመጡት ደግሞ አገርን ለማዋረድ ቅንጣትም አልሰነፉም። ቡራዩ ሊጸጽታቸው ቀርቶ ሊደግሙት ሊያባዙት በመቅነዝነዝ ላይ ናቸው። አንዳንዶቹ ቁርጡን መቀበል አቅቷቸው አሁንም ለሕዝብ ፍጅትና ለጸር ማጽዳቱ ተጠያቂው አገዛዙ ሳይሆን ባለሜንጫውና ውርጋጥና ትውልደ ትግሬው የኦነግ መሪው ይመስላቸዋል። ስህተት ነው። ለወንጀሉ ሁሉ ተጠያቂ ራሱን ጠቅላይ ሚኒስትር ብሎ በስልጣን ላይ ቂጥ ያለው ግብዙ ራሱ ነው። ጽንፈኞቹን የክብር እንግዳ ብሎ አምጥቶና አቅፎ ለግፍ ያበቃቸውና የተከላከለላቸው ራሱ ነው። በይዘቱና እምነቱ እሱም ቢሆን ጠባብና ዘረኛ እንጂ ኢትዮጵያዊ አይደለም። ይህን መሳት ያስገምታል፣ ጅል ያሰኛል። እድሜ ሲበዛ ሁሌም ዕውቀት ብስለት ማለት አይደለም። እንጨትም ይሸብታል ሊሆን ይችላል። 80 ዓመታት ያለፉት በጥበት ስራው ስንትና ስንት ግፍ መከራ ሕዝብ ላይ እንዳመጣ ማወቅ የነበረበት ወገበ ነጩ ስብሐት ነጋ ሰሞኑን ለሳምሬ ሕዝብ ባደረገው ንግግር አማሮች ለማኝ፣ አንበጣ በሊታ፣ ከሃዲ ይሉናል ብሎ ሕዝብን በጥላቻ ሊቃኝ ሲሞክር ተደምጧል።
ሌላው ሁሉ አለቀባቸውና ያው የገለማው የጥላቻ ዘመቻቸው ላይ ዳግም ወድቀዋል። ኢኮኖሚውን አሳደግን፣ ትግራይን ጠቀም፣ ድህነትን አጠፋን ወዘተ ሳይሆን ቅስቀሳው ዘለፉን፣ ሰደቡን ወዘተ በሚል ስሜትን መኮርኮር ሆኗል የነሱ ስምሪት። የራሳቸው አኖሌ ያላቸው ለም የሆነውን መሬት ያደረቀባቸው፣ ያደህያቸው፣ ዘጎን ዝሆኑን የጨረሰባቸው አማራው ነው። ይህ ነው እንግዲህ የወያኔ መሰረታዊ ቅስቀሳ። ለማኝ ለመሆን የነጣ ድሃ መላው ህዝብ ነው። አማራውስ ተነስቶ ታገልን ስትሉ ዘፈናችሁ ሁሉ አማራ አህያ ነው፣ ቅበረው፣ ትግሬ እያለ ማን ሌላ ይሾማል፣ እንሞታለን እንጂ ወዘተ የሚል ነበር ብሎ መክሰስ ይችላል። በህዝብ መሃል ከኋላ ቀርነትና ትምህርት ማነስ የተነሳ የእርስ በርስ መናናቅ ነጸብራቅ ይኖራል። ሰለጠን ያሉት አገሮችና ህዝቦች አሁንም የነዚህ አልባሌ ስሜት ተገዢ ናቸው። ፈረንሳይና እንግሊዝ፣ ፈረንሳይና ቤልጂክ፣ ጀርመንና ጣሊያን ወዘተ። በዚህ ላይ የጥላቻን የቻይና ግንብ መገንባት ድንቁርና እንጂ ንቃት ብልህነት አይደለም። ወያኔ ከድንቁርናው ሳይነቃ ወደ መቃብሩ ወራጅ ነው የምንለውም ለዚህ ነው። በስልጣን የተቀመጠውና ስልጣን ግን ያጣው የወያኔ ኮሎኔል በይዘት ገለባ መሆኑን ደጋግመን ተችተናል። መላ አገርንና ህዝብን አጣልቶና እያጫረሰም ሁለት ሴቶችን አስታርቃለሁ ብሎ በቴሌቪዥን ትርኢት ያቀርባል። በጭፍሮቹ የተጠለፉት የደንቢዶሎ ተማሪዎች ጉዳይን ሊያረሳሳ ይጥራል። አዲስ ሕግ አውጥቶ ስለነሱ መታገት የሚያነሱትን በሐሰት ወሬ ቅስቀሳ ሊያስርም ጀምሯል። ኑሮ ተወደደ፣ ህዝብም ተራበ ሲባል አበባና ዛፍ እንትከል ብሎ ነገር ዓለሙን ሊያደባልቅ ይጥራል። ራዕይ አልባ ሆኖ ፈላስፋ በሉኝ ሲል ይውገረገራል። ፍየል ወዲህ ቅዝምዝም ወዲያ ነው አገዛዙ። ከዚህ በተጨማሪ ደግሞ ብዙዎቹ በእርግጥም መሐይምና ችሎታ ቢሶች ጸያፍ መንጋዎች ናቸው። እውነትም ገፋፋ አፈጮሌ ሆኖ በመጀመሪያው ብዙዎቹን ደልሎ ነበር። ዛሬ ግን ብዙሃኑ ነቅተውበት ሬታፍ እያሉት ናቸው። በሁለት ዓመታት የህዝብን መሰረታዊ ችግሮች ለመፍታት ምን ሰራ ማለቱ ይቅርና ምን ሊሰራስ እርምጃ ጀመረ ብንል መልሱ አሁንም ምንም ነው። በላም አለን በሰማይ ያሽከረክረናል። ነጋ ጠባ ተሸትሮ የመኪና መንዳት ፍቅሩ ላይ ማተኮርና የአላፊ አግዳሚውን መሪ እጅ መሳም፣ ነጋ ጠባ ፓስተር ነው የፖለቲካ መሪ የሚለውን መለየት እያቃተው መሳቂያ መሳለቂያ መሆን ብልጦቹ ሻቢያዎች እየተጫወቱበት እንደሆነ ግልጽ ነው። የዓለም አቀፉ ፖለቲካና የኢትዮጵያን ጥቅም መረዳት ስለተሳናቸው የኦሮሞንም ሕዝብ ሊጠቅሙት ቀርቶ በአያሌው እየጎዱትና ለውሱን ካድሬዎቻቸው ብቻ እንደ ወያኔ እየጠቀሙ ናቸው። ከ27 ዓመታት በኋላ ሰፊው የትግራይ ሕዝብ ከችጋር መች ተላቀቀ? ባለፉት 27 ዓመታት ሕዝብን ለልመና የዳረገው ራሱ በችግር የሚጠበሰው አማራው ሳይሆን ገዢ የነበረው ወያኔ ነው። የኦሮሞን ብሔረተኝነት እንቀሰቅሳለን ብለው የተነሱት ገርባዎች ሕዝብን ማለትም የኦሮሞን ሕዝብ ጭምር መከራ ያሳየው ወያኔ ሆኖ ሳለ ከወያኔ ገጥመው በሰለባው አማራ ላይ ሲጨፍሩ ማየት መስማት ይዘገንናል። አለማወቅ ድንበር የለውም። የደነቆረ ሰይጣን አይነ ህሊናን ደፍኖ አንጎልን አሸናክሎ ይገድላል። ይህ በመሆኑ በሕዝብ ላይ ሹሞቹ የለቀቃቸው መንጋዎች አረመኔ ግድያቸው ማንም ሳይጠይቃቸው በማካሄድ የሕዝብን የከፋ የእርስ በርስ ግጭትና ጦርነት እየቀሰቀሱ ናቸው። እርምት ጠፍቶ ከቀጠለና የተጠቃውም ራሱን ሊከላከል አምሮ ከተነሳ የሶማሊያን ሁኔታ የልጆች ጨዋታ የሚያሰኝ አሰቃቂ ሁኔታ ሊከሰት ይችላል። ወያኔም በግርግሩ ሳይሰርቁ የቀራቸውን ሊሰርቁና ወደ ድሮ ቦታቸው ሊመለሱ ይሞክሩ ይሆን እንጂ ለመንጋው ደጀን ተገን አይሆኑትም። ወሮበሎቹ ይህን በጊዜ ቢገነዘቡ የተሻለ እንደሚሆንላቸው ግልጽ ነው። ግን የመንጋ ሕሊናም ጆሮም ድፍን ናቸው። ከመነሻው የሕዝብንና የሀገርን ፍላጎት ማለትም የወያኔ ኢህአዴግን መወገድ ተጻረው የመጡ በመሆናቸው ሹሞቹ ከመጀመሪያው ሚናቸው ጸረ ኢትዮጵያ፣ ጸረ ሕዝብ ሆነዋል። ይህን አለመረዳት ነው የጎዳንና ያስጠቃን። ሻዕቢያ እንኳን ሂደታቸው የማይጠቅም መሆኑን ተገንዝቦ ብሔረተኛ ስምሪታቸው አይጠቅምም ብሎ ተችቷቸው የባለሜንጫውን ተቃውሞ አትርፏል። ሻዕቢያ የተዳከመች ኢትዮጵያ ህልው ሆና ሊበዘብዝ ፈላጊ ነው እንጂ በጠባብነት ኢትዮጵያ ታምሳና ለከፋ ጦርነት ተዳርጋ መገኘቷ አይጠቅመውም። ስለዚህም የሹሞቹ አቅጣጫ ጠቃሚ አይደለም ባይ ነው። ሹሙን ደግሞ በሙሉ ልብና ውሳኔ በባለሜንጫዎቹ ሆነ በኦነጎቹ ተባሉ ሸኔዎቹ ላይ ሊነሳ ፈቃደኛ አልሆነም፣ ይቀለሰለሳል።
በስምሪታቸው ላይ ቁርጠኛ ተቃውሞን ለማሳየት ዝግጁም አልሆነም። ለምን ቢባል መሰረታዊ ዘረኛ አቋማቸው ላይ ልዩነት ስለሌለው ብቻ ነው። ዘረኛ ነው ጽንፈኛ ኦሮሞ። ይህ ሐቅ የማይገባቸው አሁንም ካሉ ኢትዮጵያ መከራዋ በዛ ማለት ነው። ይህ ሐቅ ነውና ምን ማለት እንችላለን? የኦሮሞ ጠባቦች እርስ በርስ የሚናከሱበት ክስተት እውን ሆኗል። የዚህም ሂደት ለሹሙ ራሱ መጥፋት ምክንያት የሚሆንበት ሁኔታ ይታያል። የጽንፈኞቹ ሴራ ሹሙን እናስወግደው ወደሚል ድምዳሜ ደርሷል። ቀጣዩ ክፍት ነውና በይዘቱ ግን ለሰፊው ሕዝብ የሚበጅም የሚጠቅምም ነው ማለቱ ይቻላል። ሕዝብ ተደራጅቶ አገሩን ሊያድን ካልተነሳ በቀር ማለት ነው። እሱ ያመጣውን እሱ ይመልሰው ፖለቲካ ጠቃሚም የሚሰራም አይደለም። ያለው ሁኔታ የኛው ኃላፊነት ነው። እርምቱ መምጣት ያለበት ከኛው ብቻ ነው። ያለን ሹም ገፋፋ፣ ችሎታ አልባ፣ ኢትዮጵያዊነት አልባ ያልመረጥነው ማፈሪያ ነው። ለሀገራችን ደህንነት መታገል፣ መዋደቅ፣ መሰዋት፣ መፈጀት ያለብን እኛው ብቻ ነን። ኢትዮጵያዊነት አሸናፊ ይሆናል።
በሕዝባዊ ትግሉ ሊጫወት ገበጣ የኢሳይያስ ጡት ልጅ የወያኔ ሎሌ ገልብጦ ባርኔጣ ኢትዮጵያ ሱሴ ናት እያለ ሲመጣ ጌሾ እንዳሰከረው ሙዝ እንዳየ ጦጣ ስንት ሰው በእልልታ አደባባይ ወጣ። ሰውን ከተቀሩት እንስሳት ለይቶ ጠያቂ ያረገው አእምሮውን ሰጥቶ የኋላውን አይቶ የፊቱን ገምቶ እንዲያመቻች ነበር መንገዱን አቅንቶ። ምን ነክቶን ተሳከርን በወሬንቶ ፈንቶ። ከ20 ዓመት በላይ ሲያደማት የኖረው ሰላይ ጋሻ ጃግሬ ኢትዮጵያ እንዴት አርጋ ራሱ ላይ ወጣች በሱስነት ዛሬ። ልጆቿን ሲበላ ልጆቿን ሲያስበላ ሆኖ ጠቢ ጆሮ አእላፍን ከርቸሌ ያወረደ አሳስሮ ስንቱን የገደለ ስንቱን ያስገደለ ስንት ደብዛ ያጠፋ ስንቱን ያሳፈነ በጨለማ እስር ቤት ወርውሮ አስወርውሮ ስንቱን ያስጨረሰ መትሮ አስመትሮ በምንድን ተአምር ከኢትዮጵያ ጋር ሱስ ያዘው ዘንድሮ? ፊደሏን በላቲን ጨፍልቆ አስጨፍልቆ እንዳልሰራ መታት አረፋውን ደፍቆ ኢትዮጵያ ሱሴ ናት የሚለው ተነስቶ ለምን ዓላማ ነው ከቶ ምንድን ሽቶ መሰሪ ተንኮሉን በልቦናው ቋጥሮ እና ይጠረጥሬን የዋሃን አታሎ እና ያስተውሌን ግልቦቹን ሰልሎ እነ ምን ገዶኝን በጥቅም አማሎ ምርኮ ሊያደርጋቸው በሱሷ ነህሉሎ። ሙሴ አሻጋሪያችን ያልክ በጭፈራ ኦሮሞ፣ ጉራጌ፣ ዶርዜ፣ ወላይታ፣ ሽናሻ፣ ሐረሪ፣ እላይ ኩሎ ኮንታ ከፊቿ ገውና ሱማሌ ከምባታ ሲዳማ፣ አፋር፣ ትግሬ፣ አኟክ፣ አማራ ሌላም ባለ ቋንቋ ስምህ ያልተጠራ የእነኝህ ተራክቦ በዘመን ላይ ፈሶም ደምህ የተሰራ ውሃው ደም ሆኖለት ዱላውም ገጀራ ላካፍሎ መቀነስ በመደመር ዜማ አንተን እያፋጀ አንተን እያባላ መሲህ አብይ ያልከው ቀይ ባህርን ሰራ። ሕፃናት፣ አዛውንት፣ ወጣቶች፣ ጎልማሶች እመጫትም ታርዳ በንጹሐን እልቂት የሚፈሰው እንባ መች አበቃ ትላንት መች ትላንት ተገታ መፍሰሱን አቆመ መች በጉራ ፈርዳ። ዛሬም ቀጠለ እንጂ ጌዲዮ፣ ዶዶላ፣ ሻሸመኔ፣ ጎባ፣ በአክሱም፣ በቡራዩ፣ በጎንደር አሳይታ፣ ወልዲያ፣ ኮፈሌ፣ በሐረር ሰበታ፣ ድሬዳዋ፣ ናዝሬት፣ ጥቁር ሐዋሳ። ይልቅ ሳይመሽ ታጠቅ አርግ መሰናዶ ዳርዳር የነበረው የርስት ምንጣሮ ግዛትን ማስፋቱ ሰውን ነቅሎ አባሮ አዲስ አበባ ደርሷል ይኸው ስሩን ሰዶ አብይ ለማ ስትል በሱስ አሳብዶ መሰሪ ዓላማውን እንዳታየው ጋርዶ።
ከበፊቱም ቢሆን ከጥንት ጀምሮ ሱስ መመዘኛ ነው በማሰር አእምሮ፣ አቅልን የሚያስት ነው ህሊናን አሳስሮ። ግና ከልብ ቆርጠው በጊዜ ካቆሙት ሱስም ይወገዳል ከልብ ከታገሉት። ስለዚህ ወገኔ ይህን መርዘኛ ሱስ ትተህ መጠጣት፣ ወኔና ነፍስህን አንሳና ታጠቃት። የምድራችን ክብር ዋና ምንጭ እሷ ናት። አብይ ሙሴያችን ነው ኖቤል ተሸለመ የምስራች ብለህ ስትዘፍን ስትጨፍር በሱሱ ተሳክረህ አንተን አዘናግቶ አንተን አስተኝቶ ቃላት በማሳመር አራጁን አስታጥቋል 29 ዙር ደምህን ሊያጠጣህ ወገንህን ሊመትር። ጆሮህን ወትፈህ ምክር ላትሰማ መሆንን ከቀጠልክ የሱስ ጭነት ጋማ አንድም ዘር አይቀርህ ሁሉንም ታጣለህ። በብዕረኛው ስንኝ ምክሬን ልቋጭልህ። ልንመክር ልንዘክር በብዕር ስንለፋ በሱስ ሰባኪዎች ዛሬም ጥለህ ተስፋ ከቅዠት ያልወጣህ ሞኝና ተላላ ወገን እያሳረድክ በል እርምህን ብላ፣ ወገን እያሳረድክ በል ደምህን ጠጣ። በሕዝባዊ ትግሉ ሊጫወት ገበጣ የወያኔው አሽከር ኦህዴድ ብአዴን ገልብጦ ባርኔጣ ከዙፋን ተቀምጦ አጉል ሲቀናጣ ኢትዮጵያ ሱሴ ናት እያለ ሲመጣ ፍቅር ብልጽግና እያለ ሲመጣ ቃላት አሳምሮ ዛሬም እያረደህ ደምህን ሊጠጣ በህብረት መክተው ወገን በወሉጣ። ሀገር ብርሌ ነው አንዴ ከወደቀ የሚሰማ ይስማ አለቀ ደቀቀ። ሀገር ብርሌ ነው አንዴ ከወደቀ የሚሰማ ይስማ አለቀ ደቀቀ።
በፈገግታ ደስታን ሁሌ የምናየው፣ ሁሌ የምናየው ሀገር በነፃነት ኮርታ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው